እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ፈቀቅ የምትሉበት ቦታ ሆኗል። ይሄ በየዙሩ 25,000 ብር እንደገና በታክሲ ጊዜ በሰባተኛው ቤት ይኖራችኋል። ሳትመርጉ፣ ሳትለስኑ፣ ሳትቆረቁሩ ቤት አላችሁ። ከአንድም ከሁለት ከሶስት ክፍል በላይ የሆነ ቤት እዚህ ከመጣችሁ ነው። ታዲያ ምላሴን ነከስኩት። ማን ያነሳኝ? Please። እዚህ ከመጣችሁ ነው ታዲያ ቆንጆ ሳቅ፣ የሚጋባ ሳቅ፣ ዋጋ ያለው ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ስትመጡ ነው ታዲያ በየዙሩ 25 ሺህ ብር እንደገና ተከታታይ ወር ጠብቆ ምን ይመጣል? አሸናፊ።
ደሞዝ።
ደሞዝ። ኦ፣ ሁለተኛው መልስ ነው ደሞዝ። ቶፊቅ።
የወር አበባ።
የወር አበባ። ወደ ዲሲ አካባቢ ነው አለ። ዳኒ ይባላል የነገረኝ ልጅ። ከዛ ነው የመጣው። አሁን መጣ ሲነግረኝ እና እዛ ሄደው ያርዳሉ። ወጣ ተብሎ ነው በግ በሬ ምናምን የሚታረደው ማለት ነው። እዛ ሲያርዱ ያው እንደየሃይማኖቱ የሆነ ነገር ምናምን በስመ አብም ትላለህ፣ ቢላሂ ትላለህ፣ ብቻ የሆነ ነገር ይላሉ እና ያንን ለምዷል ነጩ። ሲታረድ ይጠብቃል። እስኪ የሚገፋው እሱ ስለሆነ አንተ የሆነ ነገር ብሎ በስመ አብ ወወልድ እያለ ይባርኳል። ለካ ከዚህ ቀደም ሌሎቹ ሲባርኩ አይቷል። ይሄኛው ዝም ብሎ አረደ እና ዝም አለ። ቢያየው አያወራም። ነጩ እኮ ነው አበሻው፣ ቢያየው አያወራም። እዛ በጉ ከመሞቱ በፊት ማና በመጨረሻውን ቃል አታናግረውም። እሺ፣ እንኳን ደህና መጣችሁ። ቀድሞ የነካ ጥያቄው እንትን ይላል። አንድ ወንድ 1,000 ብር ነች ሽልማቷን ጎቻ በሏት። አንድ ወንድ ምን ለብሶ ቢታይ አንድ ወንድ ምን ለብሶ ቢታይ ዘንጧል ሊባል ይችላል? እሺ ሕዝቅኤል። ሱፍ። ሱፍ አንደኛው መልስ ነው። ሱፍ። አንድ ወንድ ምን ለብሶ ቢታይ አንድ ወንድ ምን ለብሶ ቢታይ እያያችሁ ነው። አንድ ወንድ ምን ለብሶ ቢታይ ዘንጧል ሊባል ይችላል። አንደኛው መልስ ማንን እያማህ ከኋላ ቆሞ ብታየው ልትደነግጥ ትችላለህ። ሁለተኛው ባለቤቴን ነው። የሆነ ጫማ እንዲህ ሲያርፍብህ ማለት ነው። በነጠላ ጫማ ስትደረግ አለሽ እንዴ? አንደኛው አለቃዬን ነው። አንድ ጥያቄ እንጠይቃለን። 1,000 ብር ያሸነፈ ወደ ዋናው ይሄዳል። ተከተሉ። ሚስትህን ትዋሻለህ? ሚስቴን አትዋሹ፣ ይነቁባቸዋል። አለቃዬን። ቴዎድሮስ ምንድን ነው የምትሰራው?
ቴክኒሻን፣ ሁለገብ ቴክኒሻን።
አሪፍ። ቴዎድሮስ ንጉስ ነኝ ብትል?
አግብቻለሁ።
ልጆች መጥተዋል።
አ።
ሁለገብ ሁለገብ ሁለገብ። ሳዳ አግብተሻል እንዴ?
አዎ አግብቻለሁ።
አግብተሻል? ልጆችስ?
አግብቻለሁ። ሁለት ልጆች አሉ። መንታ ናቸው።
መንታ ናቸው። ወንድ ሴት?
ሴቶች።
ሴቶች ናቸው። ስንት ዓመት?
2 ዓመት ከ5 ወር።
2 ዓመት ከ5 ወር። ምንም ሊለያቸው ትችላለሽ ወይስ አትችይም?
እለያቸዋለሁ። አዲስ ሰው አይለያቸውም፣ እኔ እለያቸዋለሁ።
ትለያቸዋለሽ። ድጋሚ ሊጠባ ሲል ታውቂዋለሽ። ድጋሚ ኦ ደስ ይላል። ተመሳሳይ አንዱ ሲያለቅስ አንዱ ያለቅሳል።
አንዳንዴ አዎ።
አንዱ
አዎ፣ ሁለቱም በአንድ ላይ ያለቅሳሉ።
ያለቅሳሉ። ኦ እና ከፍ እያሉ ሲመጡ የሚቀየር ይመስልሻል ከለራቸው?
አይመስለኝም።
አይመስልም። ስለዚህ ቶሎ ብሎ የሆነች ቦታ ላይ ንቅሳት ማድረግ ነው። ግን ተደብቆ ደግሞ ያኛው የሚያደርግና
ብዙ ጊዜ ደጋግመህ ካያቸው ትለያቸዋለህ።
Okay። ድንገት ሲታዩ ግን አይታወቁም።
ድንገት ስታያቸው አትለያቸው።
አይትለያቸው። Wow ደስ ይላል። በአንድ ተገላግለሻል። ሁለተኛ መሄድ ያስፈራል እንጂ አራት ነው የሚሆኑት። አውቀሃል። አማትን ምን ቢያደርጉ የበለጠ ልትወዳቸው ትችላለህ? አንደኛው ቢያበሉኝ ነው፣ ቢስቁልኝ። በሳቅ ገደልኳቸው እናትሽን ለማለት። የት አካባቢ ነው የመጣችሁት?
ከሳሪስ።
ሳሪስ አዲስ ሰፈር።
አይ ወደዛ አይደርስም። ወደ ሀና።
ሀና።
ሀና ማርያም።
ሀና ማርያም። አይ ጥሩ። አየሩ ቆንጆ ነው። Okay። ውሃ አለ? በስንት ጊዜ ትመጣለች?
በሳምንት አንድ።
በሳምንት አንድ ትመጣለች። መብራትስ?
መብራት የለም።
ቀርታ ታውቃለች ውሃ?
ውሃ አዎ።
ሁለቴ ከመጣሽ ጉድ ነው መቼ።
አዎ፣ እግዚአብሔር ይስጣት።
ይሄ
እግዚአብሔር ይስጣት።
በሳምንት ሮብ ይመቻ ወይ? ሮብ እኮ ውሃ የምቀዳበት ነው። ሮብ ውሃ ትመጣ ሮብ አይመቸኝም። ቻይናዎች ጋር ባለፈው ሰርቻለሁ ብለኝ ነበር። ምን ያህል ጊዜ ሰራ?
5 ዓመት።
5 ዓመት። ኦሆ አልቀላህም ግን።
አይንስ?
አይንህም ደህና ነው።
ኧረ ተው።
እንደዚህ በፊት አላውቀውማ። ሲስቁ አይናቸው ይጨፈናል አይደል?
አዎ ይጨፈናል።
አይደል? ይጨፈናል። አዎ። ሙሉ ፊልም አያዩም እኮ ሲስቁ ኮሜዲ እየሰሙ ካልሆነ በስተቀር ግማሹን በሚቀጥለው ነው የሚያዩት። ልጅ እያለ ከጓደኛ ጋር ምን ተካፍለህ ታውቃለህ? ከረሜላ፣ ከረሜላ፣ ማስቲካ የታኘከ የምንቀባበል ነበር እኮ። እሱ ሲያኝክ። ቀብር ላይ ስለሟች ሲነበብ ምን አይነት ሰው ነበር ይባላል?
ለሰው አዛኝ።
ለሰው አዛኝ፣ አዛኝና ሩሩህ ነበሩ ይባላል። አራጣ የሚያበድረው ሰውዬን እኮ ነው። ነፍስ ነፍስ ሰው ሲመጣ ህፃናት ሁሉ የሚሸሹት ሰውዬ እኮ ነው ሲሞት መቼም ሞቷል ተብሎ። አንድ ሬሳ መርማሪ ሬሳው ምን ቢያደርግ ሊደነግጥ ይችላል? ይሞክራል። እሺ፣ አንደኛው ቢነሳ ነው። ሁለተኛው ድምፅ ቢያወጣ ነው። የት ነው ያለሁት የኔ ጌታ? የት ነው ያለሁት የኔ ጌታ? ምኒልክ። ሶስተኛው አይኑን ቢገልጥ ነው። አይኑን ቢገልጥ ነው። አራተኛው ቢጠፋ፣ ልክ እንደዚህ የለም። በትምህርት ቤት ለትምህርት ቤት ትምህርት ቤታችሁ አለው team?
የለው።
የለውም። እና የት ነው የምትጫወተው? ሰፈር?
አይ ፕሮጀክት።
ፕሮጀክት አለ። ምን የሚባል?
Scholar የሚባል አዎ።
አለ? Wow! ስንት ቁጥር ትለብሳለህ?
5።
5። መሀል ላይ ነህ። መከላከል ደስ ይላል።
አዎ እግዚአብሔር ይመስገን።
እዚህ ነው ከዳር ያስቀመጡ። Defense አለው ማሚ እኔ ያለው እናንተ ጋር ተንከባሎ የመጣውን ጥያቄ ሁሉ እኔ attack አድርገዋለሁ። ሸርተቴ አይቻልም እዚህ ጋር። የምትወደው ኳስ ተጫዋች ማን ነው?
ፈርናንዴዝ።
ፈርናንዴዝ፣ ፈርናንዴዝ። ከኛ ሀገርስ?
አቡበከር።
አቡበከር ጎበዝ። እሺ 25 ሰከንድ አለ። ትምህርትህንም ጎን ለጎን ማስኬድ አለብህ። ከስፖርቱ ጎን ለጎን ትምህርት አብሮ መሄድ አለበት። ጓደኛ አለ? እቺ አሪፍ acting። 25 ሰከንድ። ብዙ ጓደኛ አለኝ አትልም? አንተ እንደምህረት በጣም ብዙ ጓደኛ ነው ያለኝ። ማዘሯ እንዲህ በጣም ብዙ ጓደኛ ነው ያለኝ የወንድም የሴትም። እሺ 25 ሰከንድ አለ። ስፒል ወይም መርፌ ምን ላይ ተሰክቶ ልታይ ትችላለህ?
ስፖንጅ ላይ።
ምን አናት ላይ ሊንጠባጠብ ወይም ሊወድቅ ይችላል?
ካውያ።
ካውያ። ሰዎች ብዙ ጊዜ በህልማቸው ምን አይነት እንስሳ ሊያዩ ይችላሉ?
ሴጣን።
ሴጣን እንስሳ ነው እንዴ ሴጣን? እንደ የሰፈሩ አስተምሮት ነው። ውሻ ምን እንዲያደርግ ልታዘው ትችላለህ?
እንዲበላ።
እንዲበላ ምን?
ምግብ።
ምግብ። ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ ይችላሉ?
ውለጅልኝ።
ውለጅልኝ። ከፊት የተቀመጠ ተማሪ ምን ቢያደርግ ወዲያው መምህሩ ሊያየው ይችላል? ምን አልክ ለይኩን?
ሲያወራ።
ሲያወራ። ቀብር ላይ ስለሟች ሲነበብ ምን አይነት ሰው ነበር ይባላል? ምን አልክ ለይኩን?
ለሰው ሀሳቢ ደግ ነበረ።
እንዴ ከዛ እያነበብኩ ነው እንዴ የምመልሰው? ለሰው ሀሳቢ ደግ። አዎ፣ መጥፎ አይደለም፣ መጥፎ አይደለም። አሁን አሁን ከተማ ላይ ወንዶች ለማማር ብለው ምን ሲያደርጉ ይታያል?
ሜካፕ።
ወንዶች ሜካፕ። አፍረጠረጠች። ቻይንኛ ትችላለህ?
ቻይንኛ አዎ እችላለሁ።
እንዴት ቻልክ?
እነሱ ጋር ሰራ ነበር አስተርጓሚ ሆኜ።
አሃ እኮ እስቲ ኢትዮጵያ ትቅደም በል በቻይንኛ። የቤተሰብ ጨዋታ በል።
ጃሌ ሶኋ፣ ጃሌ ሶኋ።
የቤተሰብ ጨዋታ ጃሌ ሶኋ።
የቤተሰብ ጨዋታ።
እንዲህ ላይ ነው እንዲህ ጎብጥ ነበር በሱ በ ጃሌ ሶኋ። እንዴት ነው ከእነሱ ጋር መስራት? ጥሩ ነው።
አዎ።
በጣም ሰራተኞች ናቸው።
የስራ ሁሉ ነገር ሁለገብ እንድትሆን ያደርጓል።
ያደርጋሉ።
አዎ።
ሰራተኞች ናቸው።
የስራ በጣም አዎ፣ አለቃቸውን ያከብራሉ።
ይከባበራሉ። አለቃቸውን ያከብራሉ። በጣም አለቃ ይከበራል።
አዎ።
እኛ ጋር ማስመሰል ነው በብዛት ማስመሰል ነው እንጂ አለቃውን ትልቅ የማክበሩ ነገር ብዙ አይደለም።
አዎ። አዎ፣ እንዴ አንዳንድ ጊዜ እንደውም አበሻ ቤት የመስራት አጋጣሚ ነበረኝ በፊት።
አዎ።
ማብራት ሲሄድ ምናምን አለቃው ካለ ወይኔ ኤልፓ ደውሉ፣ አረ ደውሉ ምናምን ይቀውጡት ነበር። ግን እሱ አለቃው ከሌለ ማለት ነው የስ ሄደ እኮ ምናምን እረፍት ሰዓት ነው።
ትክክል ትክክል። እና ታታሪ ሰራተኞች ናቸው።
እነሱ በጣም አዎ።
አዎ። ደግሞ ጥሩ ይመገባሉ።
በጣም አዎ። አዎ።
አዎ፣ ይበላሉ።
እንደ ባንዲራ ነው ምግብ የሚያከብሩት።
እንደ ባንዲራ ነው ምግብ የሚያከብሩት። የት ማደር አትፈልግም? ሽንት ቤት። እንዴ ሌሊቱን ሙሉ ሰው አለ እያልክ ልታድር ነው እንዴ? እውነትህን እኮ ነው። ንቅት። አንደኛው ሱስ ነው። ሁለተኛው ሲሳደብ ነው። ተሳዳቢ ሰው መጨረሻ አንዱ አናቱን ብሎ ይደፋው የለም፣ መጨረሻው አፍንጫውን ብሎ ይደፋዋል። ለምዷላ እኔ ላይ ይባላል አይደል? ሶስተኛው ሲሳደብ ነው። ከተማ ላይ ወንዶች ለማማር ብለው ምን ሲያደርጉ ይታያል? ሱሪያቸውን ዝቅ ያደርጋሉ። ቁርቃ ቃሪያ ሱሪ ያደርጋሉ። በጣም skinny። ከዛ እዚህ ጋር እንደዚህ እዚህ ጋር ይከመራል። እኔ ሲፈሱ እንዴት እንደሚወጣ ራሱ አላውቅም። መቼም ይፈሳል። ማታ ነው አንደኛውን የሚወጣው ማለት ነው። ሱሪ ዝቅ ያደርጋሉ። አሟል እሱ እየዘነጠ እኮ ነው። እሺ ሰዎች ሲተኙ ከልብስና ጌጣጌጥ ውጭ ምናቸውን አውልቀው ሊያስቀምጠው ሊተኙ ልታይ ትችያለሽ?
ሀሳባቸውን።
ሀሳባቸውን አውልቀው። ልጆች ምን ውጠው ለማስወጣት ወደ ሆስፒታል ሊወስዱ ይችላሉ፣ ሊወሰዱ ይችላሉ?
ድንጋይ። ድንጋይ።
ድንጋይ። እዚች ጋር አንድ ኮብልስቶን ነበረች። አንተ እንደማለት ነው። አንተ ትባ እና ምንድነው መሆን የምትፈልጊው? ማጥናት የምትፈልጊው?
ዶክተር።
ዶክተር። በጣም ጥሩ። እና ዶክተር ለመሆን ምንድነው የሚያስፈልገው?
በደንብ መማር።
በደንብ መማርና ሰብአዊነትን መጨመር። ሰዎችን በጣም ሕክምና ትንሽ ከትምህርቱም በላይ ትንሽ ሰብአዊነት ይፈልጋል አይደለ? አዎ። አንዳንድ ጊዜ አንብበሽ አታውቂም? የ3 ቀን የፈጀ ቀዶ ጥገና ምናምን ሲባል ማደር ያስፈልጋል ያንን ነገር ምናምን እ? ልክ surgery አድርገው ምናምን ነገር የሆነ ልብ ከዚህ ከአንደኛው ወስደው ወደ አንደኛው ምናምን ነገር ልክ ጨርሰው ልክ ሰውየው መተንፈስ ጀምር እነሱ faint። እሺ ጓደኛ አለሽ?
ብዙ አለ ጓደኛ።
ብዙ አለሽ።
እንዲሁ በዳፈናው ብዙ አለኝ ብዬ አልኩህ አይደል እንዴ? አንተ ይሄን አትረዳኝም እንዴ? እና እናቴ ፊት ሆኜ እንደገና ትምህርቴን ሳልጨርስ እንደገና እንትን እንዴ። 25 ሰከንድ አለሽ ምህረት።
እሺ።
ምህረት፣ አዎ። ስፒል ወይም መርፌ ምን ላይ ተሰክቶ ልታይ ትችያለሽ?
ሰው ላይ።
ሰው ላይ። ምን አናት እንደ ሰፈሩ ነው እንግዲህ፣ ሰው እንደ ሰፈሩ አራት ስፒል ሰካ፣ ኧረ እባክህ አምስት ካልሰካው ምን አለ ምናምን ብላ ሊወረ ሊፎካከር ይችላል። እንደ ሰፈሩ ነው ሰው። ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ ይችላሉ? አስሬ ሊደውሉ ይችላሉ። እናት ቁርስ በላሽ? እዚህ እናት ተስማማሽ? እሺ bye bye። ምሳ በላሽ? ሂጂ። እሺ፣ እደውልልሻለሁ። እናት መብራት የለም? ቻርጅ አድርጊያ ጎረቤቶች ነው። እሺ እደውልልሻለሁ። እናት መክሰስ በላሽ? እንዴት አመሸሽ? ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ ይችላሉ? ሁለተኛው ስጦታ ሊገዙ ይችላሉ። ሶስተኛው በሁሉ ሊስማሙ ይችላሉ። ኧረ በሁሉ ሊስማሙ ይችላሉ። ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ? እንጥፋ እንጥፋ አልሽ? እሺ እንጥፋ። ቤትን ቀይር፣ ቤትን ቀይር። እሺ። ከዛ በኋላ ላገባ ነው ስትለው ልታገቢ ነው? እሺ እሺ። መስታወት ምንድን ነው የሚሰሩት እርስዎ?
የድርጅት ሰራተኛ ነኝ።
ድርጅት?
አፍሪካ ውስጥ።
የፖለቲካ ድርጅት?
አይደለም፣ አፍሪካ ውስጥ ነው የምሰራው።
ሊሮጡ እርቃናቸውን ሰዎች ምን ሊያደርጉ ይችላሉ? ሊሮጡ። እሺ፣ እሷ ሊዋኙ። እሺ፣ መጨረሻ ሊኳኳሉ ራቁታቸውን። እግዚአብሔር ያሳያችሁ እንግዲህ። እሺ፣ በጣም ጥሩ መልስ። እዚህ ጋር ሊወለዱ ይችላሉ። ለብሶ የተወለደ አለ ብለሽ ነው እንዴ? ይችላል ሊያደርጉ ይችላሉ ከተባለ የማይቻልም አለ ማለት ነው እኮ። ሱፍ ገጭ አድርገን ብንሆን የምንወለደውም አሪፍ ነበር። ከረባት ያስተካክላሉ። የከረባት አባት የሚባል ይኖራል ማለት ነው። እንደ አይን አባት። እሺ፣ ሊደንሱ ይችላሉ። አራተኛው ሊንጎራደዱ ይችላሉ። ምን አይነት 50 ሰዎች ናቸው እባካችሁ? እንዴ አስባችኋል? አይ ሰዎች ሲተኙ ከልብስና ጌጣጌጥ ውጪ ምናቸውን አውልቀው አስቀምጠው ሲተኙ ልታይ ትችላለህ። ዊግ፣ ጸጉራቸውን ሌባ በዝቷል አሉ። የጸጉር ሌባ መንገድ ላይ ተፍ አድርገው ልክ እንደ ስልክ አሉ። እንዴ! እሺ።
ቅንድባቸውን ይቀነደባሉ።
ይሄ ቅንድባቸውን ይቀነደባሉ። ሲቀራረጽ ይቀራረጻሉ። ቅርጽ በቅርጽ ሹል የሚያደርግ ታ ታ ታ ታ ታ ታ። አሁን አሁን ከተማ ላይ ወንዶች ለማማር ብለው ምን ሲያደርጉ ይታያሉ? አንደኛው አልተመለሰም። አሁንም ጸጉር ሲቀቡ ጥቁር የሚያደርጉ አሉ። አዎ ብዙ ሰው ወጣት ሆኖ መኖር ይፈልጋል። ለምን እንደሆነ አላውቅም። ልጅ ለመሆን ይፈልጋል ብዙ ሰው ለምን እንደሆነ አላውቅም። እኔ ለምን እንደሆነ አላውቅም። አራተኛው ጥፍር ይሰራሉ። ወንድ ልጅ ተሰርቶ አስቡት። ጸጉር ቤት ነው ሂጂ።
ሰዎች ብዙ ጊዜ በህልማቸው ምን አይነት እንስሳ ሊያዩ ይችላሉ?
ጅብ።
ጅብ። ጅብ እየጮኸ ስለምንተኛ እኮ ነው በህልማችን እንደሚመጣው። አይናፋር የሆነ ወንድ አዲስ ሴት ሲተዋወቅ ምን ሊከብደው ይችላል? አይኗን ማየት። አዎ፣ አይኗን ማየት። እሷ እያየ ነው የሚያየው። ስደውልሽ እኮ አላነሳሽም። እሷ እኮ እዚህ ጋር ኧረ ተይ። አዎ፣ ማዘር ደወለች መሰለኝ። እሺ፣ በስራ ተጨናንቆ የዋለ ሰው ከስራ እንደወጣ ምን ቢያደርግ ይመርጣል?
Walk።
ይመረጣል። Walk። ከስራ መጥቶ walk። ሰውየው ምግብ እየበላ በጣም ቁንጣን ይዞት እጅን ከታስወጣው ምናምን ሲል ለዚች ቦታ ካለኝ እስኪ ስንጓን አልጨረሳትም ነበር እንዳለው ከስራ መጥቶ ወደ walk። በር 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 ከመስኮት በር ከመስኮት ይለያሉ። ዳብሶ በር። እሺ፣ ከፊት ምን እቃ? አዎ፣ እሱም የተለያየ እቃ። እሺ፣ እቃ የሰውነት አካል። ውሻ ምን እንዲያደርግ ልታዙ ትችላላችሁ?
ሰው እንዲበላ።
ሰው እንዲበላ። ጃስ። ሚስት አራዳ ባሏን ጓደኛዬ ቆንጆ ነች ወይ ብላ ብትጠይቀው ምን ብሎ ሊመልስ ይችላል? አይደለችም። ምንም አታምርም። የሮም ስምሽ የሮም ነው?
የሮም አዎ።
የሮም ማለት የሮም በቃ ይሄ መታወቂያ ስም?
አዎ፣ አክስቴ ነው ያወጣችልኝ። የሮም ነው ብላ ያወጣችልኝ።
የሮም።
አዎ።
እና አልተቸገርሽም ትምህርት ቤት ምናምን በፊት?
አልተቸገርኩም፣ ግን ያው በብዛት እታወቃለሁ ስሜ ለየት ያለ ስለሆነ።
መበጥበጥ አይቻልም። እሺ ላሊት፣ በህልም ብታይ ምን ችግር አለ? የሚያስፈራ እኮ ነው ሲሆን ነው ጥያቄ ሆኖ የመጣው እኮ። በህልም የሚያራውጠ ያ ጅብ ያባራሃል፣ አትሮጥም። ከዛ ስትነሳ ብርድ ልብሱ እንደዚህ ብለህ ትነሳ። የህልም ሩጫ የሚባል አለ። Engineering ትምህርት እንዴት ነው? ምን ያህል ጊዜ ቀረሽ ልትጨርሺ?
አንደኛ ዓመት ተማሪ ነኝ። Pre engineering ገና fresh።
ስንት ዓመት ይቀርሻል?
ያው 4 ዓመት 5።
እና በዛ የቤት ቅጥር መጠቀም ትችላለሽ በዩኒቨርሲቲው?
እንዴት?
ብዙ ትቆያለሽ እዛ ውስጥ።
አዎ ቆያለሁ።
አድራሻሽም እዛ ነው ብለሽ ተናገሪ።
No።
አንቺ አሁን ሰሚት አትበይ፣ እኔ ወደ 6 ኪሎ አካባቢ ነው ሰፈሬ፣ እዛ ትምህርት ቤቱ አካባቢ አታውቅም ምናምን ብለሽ። አሁን አንዳንድ ፊልማቸው ላይ ስናይ እንደዚህ መታው አንደኛው እንዲህ ሲመታው ሌሎቹ ሃሃሃ የሚሉት ፊልማቸው እንደዚህ ቀላል ነገር ነው የሚያስቃቸው ነው።
አይ እንትን በ normal ቀልዳቸው እንደውም የነሱ ትንሽ powerful ነው፣ ያስቃል። አዎ።
እንጂ ይሄ እንደዚህ ቀላል ነገር አለ
አይደለም። አዎ።
ለነገሩ 1 ቢሊዮን ምናምን ናቸው እኮ።
አዎ፣ ግን በጣም ደግሞ በጣም አይምሯቸው ሰፋፊ፣ በጣም እውቀት ያላቸው ሰዎች አሉ እዚህ ሀገር የሚመጡላ ማለት ነው።
እኮ ይኖራል ይኖራል እንጂ አታጣም። አንድ አይጠፋም። እነሱ ጋር ስፓይደርማንም አንድ አይጠፋም። ከቢሊዮን እንዴት ይጠፋል? ውው የሚል የሚበል ሰው ሊኖር ይችላል። አይን አፋር የሆነ ወንድ አዲስ ሴት ሲተዋወቅ ምን ሊከብደው ይችላል? ማውራት፣ ማውራት፣ መጀንጀን አጋጥሞሽ ያውቃል? እናንተ ትምህርት ቤት ነው ያለችው በሉ። ስራ እናንተ ዩኒቨርሲቲ ናት በሉ።
እኔ አልጀነጀንኩም እንግዲህ።
ተጀነጀንሽ እንጂ አንቺ ተጀነጀንሽ። ፊት ባሰጩ ከየት ያመጣዋል ተብሎ ይጀምራል። አሁን ቤተሰብ አይ ደርሰሻል ዩኒቨርሲቲ። ከዛ በኋላ ደግሞ ለወደፊቱማ እንዴ ብቻሽን 4ና 5 ዓመት እንዴ ምን ቦታ ተጋግዞ ነው ዳገቱን የሚሆነው። ምንድን ነው የምትሰሪው አንቺስ?
Accountant ነኝ።
Accountant። አዎ። አይ አሪፍ ነው። እሱ ሰባኪ ስላለ ተሰባኪ ነኝ። አይናፋር የሆነ ወንድ አዲስ ሴት ሲተዋወቅ ምን ሊከብደው ይችላል?
Walk ማድረግ።
Walk ማድረግ። አዎ፣ ልክ ነህ። ቱቦ ውስጥ ሊከተል ትችላለህ። እያወራ እሷ እዛው ሰዎች ሌላ ሰው እያያቸው ካልመሰላቸው ምን ሊያደርጉ ይችላሉ? እሺ፣ ማነው ስሙ? ጉቱ። ፈሳቸውን ሊፈሱ ይችላሉ።
ሊፈሱ ይችላሉ። ሊፈሱ ይችላሉ። ዞር ዞር ማይቋረጥ ይኖራል። አንዳንድ ሰዎች ሌላ ሰው መጥፎ እኮ ፈሳለ ትንሽ ቀላል መስሏቸው ሲጀምሩት አይናፋር የሆነ ወንድ አዲስ ሴት ሲተዋወቅ ምን ሊከብደው ይችላል? አንደኛ ማውራት ነው። ሁለተኛ አይኗን ማየት ነው። ሶስተኛ እሺ፣ አንቺ እሺ፣ መሳም። አራፈንኩኝ ልትል
አበባ።
ሸንኮራ።
በቆሎ።
በቆሎ። ብራቮ! በቆሎን መጋጥ እኮ ቆየሃ እስኪመስል።
እርጉዝ።
ቦርጫ።
ቦርጫ። በአሁን ነው ቦርጫ። ወደ እኔ የጠቆምሽው እንዴ?
አይ ወንድ አልጠቆምኩም።
ጎድን።
በሬ።
በሬ።
መጋረጃ።
ቆዳ።
እሺ።
ቁርበት።
ቁርበት። ብራቮ ረዴት። ቁርበት ቁርበት። በሬ እንዲህ ነው የሚታረደው እነሱ ሰፈር አይደል?
እየገፈፍኩ እኮ ነው።
እንደዚህ መጀመሪያ እንደዚህ እንዲህ አድርጎ V ሰርቶ ነው በሬ አገፋፈፉ። እንደዚህ ሰፈሩ ይለያያል።
ከበሮ።
ከበሮ። ከበሮ።
እንቁላል።
እንቁላል መጣል፣ ማቀፍ፣
መፈልፈል።
መፍሳት።
ኩስ። ብራቮ ብራቮ። ሳዳ ዶሮ ይፈሳል አይተሻል?
ጥርት ያለ መጽሐፍ ቅዱስ።
ሱራፌል ጽንፍ ነው የያዘው። እነሱ ድብዝዝ ይለብሱ ጥርት ያለ ይላል። እሱ ሁለቱ እኮ እዛ እዚህ ጋር ሌላ ነው እኮ የሚያወሩት እኮ። ጥርት ያለ ጥርት ያለ። እሺ መጥፎ አይደለም።
ወንድ ወንድ።
እሺ።
መዋብ።
እሺ መዋብ።
የተዋበ።
ቆንጆ።
እሺ ተዋበ። ከዛ ምን?
ሞዴል ተዋበ።
እሺ ከዛ
አማረበት።
የዘነጠ።
ዘነጠ።
ተዋበን እስቲ ያሳጥሩ።
ተዋበ።
ውበት።
ውበት።
ውበት። አንድ ልሞክር። እንሟሟታለን። እኔ እንኳን ብዙ ጎበዝ አይደለሁም።
ቀጥይ። ቡና።
ቡና መጠጣት፣ ረከቦት፣ ስኒ።
ቡና መቅዳት።
አንበሳ አንበሳ።
ይበቃል።
300 አለኝ።
ፍቅር።
ወዳጅ፣ አፍቃሪ፣
ጥላ።
ተፈቃሪ፣ ፍቅር።
ባለቤት።
ወላጅ፣ ወላጅ።
ባል።
Wow ማፍቀር ነው ማፍቀር ነው። አይ እንኳን ደርሰሽበት ነበር። እቺ ልጅ የት እንደምትውል ብቻ አስቸጋሪ። እሺ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር እዚህ ከመጣችሁ በህይወታችሁ አንድ እርምጃ ወደፊት ፈቀቅ ትላላችሁ። የሀብት ጉዞ የሚጀመረው ከዚህ ነው። እዚህ ስትመጡ በየዙሩ 25,000 ብር እንደገና ከሁለት ከሶስት ክፍል ከአራት ክፍል የሆነ ቤት እዚህ ከመጣችሁ ትወስዳላችሁ። ሚሊዮነር ነው የምትሆኑት። መሳቅ ብቻ ነው የሚጠበቅባችሁ እዚህ ስትመጡ ነው። ታዲያ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። የበላይነሽ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 180 ነው። 180 25 ሺህ ብር አስገኝቶ አያውቅም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።